ሰላም ሰላም ሰላም፣ እንደምናችሁ ውድ የዲኪያፕ ኢትዮጵያ ቻናላችን ቤተሰቦች፣ ዛሬም በአዲስ ቪዲዮ ተመልሰን መጥተናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። አብራችሁን ቆዩ። እንግዲህ በዛሬው ቪዲዮ የምንቃኝላችሁ የ12ኛ ሳምንት የእንግሊዝ ፕሪሚየር ሊግ የጨዋታ መርሃ ግብሮችን እንተነትንላችኋለን ማለት ነው። የ12ኛ ሳምንት የእንግሊዝ ፕሪሚየር ሊግ የመክፈቻ ጨዋታ የሚሆነው እንግዲህ ሌስተር ሲቲ ከቼልሲ በኪንግ ፓወር የሚያደርጉት ጨዋታ ሲሆን ጨዋታውም ቅዳሜ 9 ሰዓት ከ30 ላይ የሚደረግ ጨዋታ ሲሆን በእጅጉ የሚጠበቅ ጨዋታም ነው። ሌስተሮች እንግዲህ ባለፉት ጨዋታ ላይ ድንቅ እንቅስቃሴን እያሳዩ ይገኛል። በዚህ ጨዋታ ላይም እነ ዮሪ ቴሌማንስ፣ ጄምስ ማዲሰን እና ጄሚ ቫርዲ ተጽዕኖ ፈጣሪ ይሆናሉ ተብሎ የሚጠበቁ ተጫዋቾች ሲሆኑ ቼልሲ ደግሞ ያለ ሮሜሉ ሉካኩን የሚገባ ነው የሚሆነው። እንዲሁም በ11ኛ ሳምንት ከበርንሊ ጋር ባደረገው ጨዋታ ቼልሲ ነጥብ ተጋርቶ መውጣቱ የሚታወስ ነው። እናም ይህ ጨዋታ በአቻ ውጤት ይጠናቀቃል የሚል ግምት አለኝ ማለት ነው። ሌላኛው ጨዋታ የሚሆነው እንግዲህ 12 ሰዓት ላይ በቪላ ፓርክ የሚደረገው የአስቶን ቪላ እና የብራይተን ጨዋታ ሲሆን እንግዲህ አስቶን ቪላዎች በአዲስ አሰልጣኝ ጨዋታውን የሚጀምሩ ነው የሚሆነው። እንግዲህ የቀድሞ የሊቨርፑል ኮከብ ስቴቨን ጀራርድ አዲሱ የአስቶን ቪላ አሰልጣኝ መሆኑ የሚታወስ ነው። እናም እንግዲህ ብራይተኖችም እንግዲህ በፕሪሚየር ሊጉ ምርጥ የሚባለውን እንቅስቃሴ እያሳዩ የሚገኙ ክለብ ናቸው። እንግዲህ ይህን ጨዋታ በአቻ ውጤት ይጠናቀቃል የሚል ግምት አለኝ። ሌላኛው 12 ሰዓት ላይ የሚደረገው ጨዋታ እንግዲህ በርንሌይን ከክሪስታል ፓላስ በተርፍ ሙር የሚያገናኝ ሲሆን እንግዲህ ይህ ጨዋታ 12 ሰዓት ላይ ነው የሚደረገው ማለት ነው። በርንሌዮች እንግዲህ በመከላከል ዘርፍ ፕሪሚየር ሊግ ውስጥ ካሉ ክለቦች ውስጥ በዋነኝነት የሚጠቀሱ ቡድን ሲሆን እንግዲህ ክሪስታል ፓላስ ደግሞ ፓትሪክ ቪዬራን አሰልጣኛቸው አድርገው ከሾሙ በኋላ ምርጥ ውጤትን እያስመዘገቡ ነው የሚገኙት። እንዲሁም ታላላቅ የሚባሉ ቡድኖችን እና አርሰናልን ነጥብ ሲያስጥል እንዲሁም ማንቸስተር ሲቲን ደግሞ 2-0 መረምረሙ የሚታወስ ነው። እንግዲህ ይህ ጨዋታ ክሪስታል ፓላስ ተቸግረውም ቢሆን ጨዋታውን ያሸንፋል የሚል ግምት አለኝ። ሌላኛው 12 ሰዓት ላይ የሚደረገው ጨዋታ ኒውካስልን ከብሬንትፎርድ የሚያገናኝ ጨዋታ ሲሆን እንግዲህ ኒውካስል በባለ ሀብቶች ከተገዛ በኋላ እንግዲህ የተለያዩ የኒውካስል ደጋፊዎች እጅግ ትልቅ ደስታ ውስጥ ነው የሚገኙት። ምንም ያህል የጥሩ የዝውውር መስኮት ተከፍቶ ተጫዋቾችን እስከሚያስፈርሙ ድረስ ውጤት በማጣት ውስጥ ነው የሚገኘው ኒውካስል። አሁን እንግዲህ ብሬንትፎርድ እንግዲህ አጀማመሩ በጣም ድንቅ ነበረ። አርሰናልን ሁሉ በማሸነፍ ሊቨርፑልን ነጥብ በማስጣል እንግዲህ ትልቅ ተፎካካሪ ይሆናል ተብሎ የሚጠበቅ ቡድን ነበር። ግን ባለፉት ጨዋታዎች ላይ ነጥቦችን እየጣለ ነው የሚገኘው ባልተጠበቁ ቡድኖች። እንግዲህ ኒውካስል ከብሬንትፎርድ የሚያደርጉት ጨዋታ በአቻ ውጤት ይጠናቀቃል የሚል ግምት አለኝ። ሌላኛው 12 ሰዓት ላይ የሚደረገው ጨዋታ ኖርዊች ከሳውዝሃምፕተን የሚያገናኝ ጨዋታ ሲሆን እንግዲህ ኖርዊቾች ፕሪሚየር ሊጉ ከተጀመረ በኋላ በጣም ነጥቦችን እየጣሉ የመጨረሻው የግርጌ ደረጃ ላይ ነው የሚገኙት። እንግዲህ የመጀመሪያ ድላቸውን የሚያስመዘገቡት በ11ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ብሬንትፎርድን በማሸነፍ ነበረ የመጀመሪያ ሶስት ነጥባቸውን የወሰዱት። እንግዲህ ሳውዝሃምፕተን ድንቅ የሚባል ቡድን ነው። ድንቅ የሚባል እንቅስቃሴንም እያሳየ ነው በፕሪሚየር ሊጉ የሚገኘው። ይህ ጨዋታ ሳውዝሃምፕተን ያሸንፋል የሚል ግምት አለ። ሌላኛው 12 ሰዓት ላይ የሚደረገው ጨዋታ የሚሆነው እንግዲህ ዋትፎርድን ከማንቸስተር ዩናይትድ የሚያገናኘው ጨዋታ ሲሆን የጨዋታን በቪካሬጅ ሮድ የሚደረግ ጨዋታ ነው። እንግዲህ ዋትፎርዶች በፕሪሚየር ሊጉ ላይ ምንም ያህል ጥሩ እንቅስቃሴ አይነት የሚያደርጉ አይነት ቡድኖች አይደሉም። ማንቸስተር ዩናይትድን ቢሆን እንግዲህ በቡድን ውስጥ ባለው መፈራረስ ምክንያት ውጤቶችን እያጣ ነው የሚገኘው። ይህ ጨዋታ ማንቸስተር ዩናይትድ የማያሸንፍ ከሆነ የኦሌ ጉናር ሶልሻየር እጣ ፈንታ ይለይለታል ተብሎ ነው የሚጠበቀው። ከአሰልጣኝነት መንበራቸውም ይሰናበታሉ የሚል ግምት ነው ያለው። ስለዚህ ማንቸስተር ዩናይትድ ኦሌ ጉናር ሶልሻየር እንዳይባረር እንግዲህ ይህን ጨዋታ ግዴታ ማሸነፍ አለበት ማለት ነው። እንግዲህ ይህን ጨዋታ ማንቸስተር ዩናይትዶች ተቸግረውም ቢሆን ጨዋታ። ሌላኛው 12 ሰዓት ላይ የሚደረገው ጨዋታ እንግዲህ በሞሊኒክስ ስታዲየም ወልቨርሃምፕተንን ከዌስትሃም ዩናይትድ ያገናኛል ማለት ነው። እንግዲህ ወልቨርሃምፕተኖች በፕሪሚየር ሊጉ ጥሩ የሚባል እንቅስቃሴን የሚያሳዩ ቡድኖች ናቸው። እንዲሁም ባልተጠበቀ ጨዋታ ላይም ነጥብ የሚጥሉ አይነት ቡድኖች ናቸው። ዌስትሃም ዩናይትድ እንግዲህ ድንቅ የሚባል የውድድር ዓመትን እያሳለፈ ነው የሚገኘው።
ያልተሸነፈውን፣ በፕሪሚየር ሊጉ ያልተሸነፈውን በዚህ ዓመት ሊቨርፑልን ያሸነፈ ቡድን ነው። እንግዲህ የመጀመሪያ ሽንፈቱን እንዲቀምስ ያደረገ ቡድን ነው ዌስትሃም ዩናይትድ ማለት ነው። ስለዚህ ከዚህ ጨዋታ 3 ነጥቡን በቀላሉ ይወስዳል የሚል ግምት አለኝ ዌስትሃም ዩናይትድ ማለት ነው። እንግዲህ 12ኛ ሳምንት የእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታ የሚባለው ሊቨርፑልን ከአርሰናል የሚያገናኘው ጨዋታ ሲሆን ይህ ጨዋታም ቅዳሜ ምሽት 2 ሰዓት ተኩል ላይ በአንፊልድ የሚደረግ ጨዋታ ነው። እንግዲህ ሊቨርፑሎች ያለመሸነፍ ጉዟቸው በዌስትሃም በ11ኛ ሳምንት ላይ መገታቱ ይታወሳል። አርሰናል ከፕሪሚየር ሊጉ መጀመሪያ ሶስት ጨዋታዎች ሽንፈት በኋላ እንግዲህ ጥሩ የሚባል እንቅስቃሴን እያሳየ ነው የሚገኘው። ነጥቦችንም እየወሰደ ነው። በአርሰናል ቤት መነቃቃቶች አሉ ማለት ነው። እንግዲህ በሊቨርፑል በኩል እነ ሳዲዮ ማኔ፣ ዲያጎ ጆታ፣ መሐመድ ሳላህም ተጽዕኖ ፈጣሪ ይሆናሉ ተብሎ የሚጠበቁ ተጫዋቾች ናቸው። በአርሰናል በኩል እንግዲህ ቡካዮ ሳካ፣ ኤሚል ስሚዝሮ እንዲሁም ላካዜት እና ኦባሜያንግም እንግዲህ በዚህ ጨዋታ ላይ ተጽዕኖ ፈጣሪ ይሆናሉ ተብሎ የሚጠበቁ ተጫዋቾች ናቸው። እንግዲህ ይህ ጨዋታ በአቻ ውጤት ይጠናቀቃል የሚል ግምት አለኝ። ወደ እሁዱ ጨዋታ ደግሞ ስንመጣ እንግዲህ 11 ሰዓት ላይ ማንቸስተር ሲቲ በኢትሃድ ኤቨርተንን የሚያስተናግድ ነው የሚሆነው። እንግዲህ ማንቸስተር ሲቲ ጥሩ እንቅስቃሴን እያሳየ የሚገኝ ቡድን ነው። በፔፕ ጋርዲዮላ ስር እንግዲህ ጥሩ እንቅስቃሴን እያሳየ ነው የሚገኘው። ማንቸስተር ዩናይትድንም በማንቸስተር ደርቢ ማለት ነው በ11ኛ ሳምንት 2-0 ማሸነፉ የሚታወስ ነው። ኤቨርተኖች በቀላሉ ነጥብ የሚጥሉ አይነት ቡድኖች ናቸው። ከቶተንሃም ጋር 0-0 ነው የተጠናቀቀው ጨዋታው። እንግዲህ እንዲሁም ባልተጠበቀው ዋትፎርድ 5-2 የተሸነፉበትንም ጨዋታ ማስታወስ ግድ ይለናል ማለት ነው። ስለዚህ ይህን ጨዋታ ማንቸስተር ሲቲ በቀላሉ ያሸንፈዋል የሚል አይነት ግምት አለኝ። የ12ኛ ሳምንት የእንግሊዝ ፕሪሚየር ሊግ የመጨረሻ የመዝጊያ ጨዋታ የሚሆነው እንግዲህ እሁድ 1 ሰዓት ተኩል ላይ የሚደረገው የቶተንሃም ሆትስፐር እና የሊድስ ዩናይትድ ጨዋታ ሲሆን እንግዲህ ይህ ጨዋታ በቶተንሃም ሆትስፐር ሜዳ ነው የሚደረገው ማለት ነው። ቶተንሃም ሆትስፐሮች እንግዲህ አዲሱን አሰልጣኝ አንቶኒዮ ኮንቴን ከቀጠሩ በኋላ እንግዲህ የመጀመሪያ ጨዋታቸውን ከኤቨርተን ጋር አድርገው ነበር አንቶኒዮ ኮንቴ። በዚህም ጨዋታ 0-0 ነበር የተለያዩት። ቶተንሃም ሆትስፐር ከዚህ በኋላ መሻሻሎችን ያሳያል በአንቶኒዮ ኮንቴ ስር ተብሎ ይጠበቃል። ሊድስ ዩናይትድ እንግዲህ የማርሴሎ ቤልሳው ሊድስ ዩናይትድ የተለያየ ማራኪ የሆነ አጫወትን የሚከተል አይነት ቡድን ነው እና ይህን ጨዋታ ቶተንሃምን ይፈትነዋል የሚል ግምት አለኝ። ጨዋታውም በአቻ ውጤት ይጠናቀቃል የሚል አይነት ግምት አለኝ። ለዛሬ የነበረን ቪዲዮ ይህን ይመስላል። እንግዲህ 12ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎችን መለስ ብለን ቃኝተንላችኋል። እንግዲህ betting መዳቢዎችም ካላችሁ ይህንን ግምት ተጠቅማችሁ መመደብ ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ like አድርጉ፣ እንዲሁም ለወዳጅ ዘመዶቻችሁ share እንድታደርጉ ጠይቃለሁ። ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ቻው፣ ደህና ሰንብቱ።